ክብር ለኢየሱስ ይሁን። ያው የኔን introduction ፓስተር ያወስዶታል እና እንደተባለው ነው። ክብር ለኢየሱስ ይሁን። ያው አንድ ነገር ግን ያው እዚህ ከተማ ፓስተር እንዳለው ከሲያትል ስንመጣ the first time ነው የመጣነው እና የጌታ ክብር፣ የጌታ ቅድም እንደነበረው worship፣ የእግዚአብሔርም ቃል በጣም ኃይለኛ ጊዜ ነበረ። The next week ም መጣን እንደዛው በቃ ያው የሚያጣብቅ የጌታ ክብር፣ የጌታ ሕልውና፣ worship፣ ቃል አለ። ስለዚህ ስለ ፓስተርም ይህንንም እድል ስላገኘው እግዚአብሔር የተባረከ ይሁን። ፓስተር እግዚአብሔር ይባርክህ። ጸልየን ወደ ዛሬው ቃል እንሄዳለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን መልካም ማለዳ እንባርክሃለን። እግዚአብሔር አባት ሆይ ተባረክ። በዚህ ማለዳ ባረከን፣ ዳሰስከን፣ ስምህን የምንጠራበትን መንፈስና ጸጋ ሰጠህን። ከፍ ከፍ እናደርግሃለን። አንተ ቅዱስ ነህ። አንተ ልዩ አምላክ ነህ። በዘመናችን ሁሉ እግዚአብሔር ሆይ ይህ ከእኛ ጋር እንዲሆን፣ እግዚአብሔር አምላካችን ሆይ ጸጋና ምሕረትህ በእኛ ላይ እንዲበዛ በኢየሱስ ስም እንጸልያለን። ዘመናችን ሁሉ በዚህ እንዲያዝ በጌታ በኢየሱስ ስም እንጸልያለን። አሁንም የሚኖረንን ጊዜ ባርክልን። ሁሉም ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ አሜን። ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። Choir ኦች እግዚአብሔር ይባርካችሁ። ዛሬ ብቻ ሳይሆን ሁልጊዜም አንዳንድ ጊዜ ዛሬ እንደምትሉ አውቃለሁ። ዛሬ ምነው ቃሉ ቀርቶ እንዲያው worship ኡ በሄደ እንላለን። ክብር ለኢየሱስ ይሁን። ለምን? በእግዚአብሔር ሕልውና ውስጥ የደስታ ሙላት አለ ይላል። የትኛውም ቦታ experience የማናረገውን ነገር የምናገኘው በአምልኮ ውስጥ ነው። ክብር ለኢየሱስ ይሁን። ቅድም እያመለካችሁ እያለ bill አልታሰበም። የበደላችሁን ሰው አላሰባችሁም። የጠዋቱን alarm አላሰባችሁም። የመጣችሁበትን ጎዳና አላሰብንም። ታላቅነቱን፣ ቸርነቱ፣ የዳንበትን ምሕረት። ስለዚህ ወደ እግዚአብሔር ሕልውና ስንመጣ፣ ወደ እግዚአብሔር presence ስንመጣ በህይወታችን በቃ ትልቁ ቦታ፣ ክብር ለኢየሱስ ይሁን፣ የማንከስርበት ቦታ በእግዚአብሔር ፊት መሆናችን ነው። ኢየሱስ ለዘላለም ጌታ ነው። ይሄ ጮክ አስብሎ አሜን ያስብላል። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ዛሬ መንፈስ ይሙላባችሁ በሚል ቃል ነው የምንነጋገረው። ሁላችንም መጽሐፍ ቅዱሳችንን ኤፌሶን ምዕራፍ 5 አውጥተን በጌታ በኢየሱስ ስም እናነባለን። ኤፌሶን ምዕራፍ 5 ከቁጥር 18 ጀምሮ በጌታ በኢየሱስ ስም አነባለሁ። ኤፌሶን ምዕራፍ 5 ቁጥር 18፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና፣ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙ፣ ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ስለ ሁሉ አመስግኑ ይላል። ክብር ለኢየሱስ ይሁን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። እንግዲህ ያው የእግዚአብሔርን ቃል ለማምጣት እየጸለይኩ ነበር። ነገር ግን በሁለት ነገር ነው ዛሬ ይሄንን ቃል እንድንነጋገር የፈለግኩት። አንደኛ ባለፉት ሳምንታት በዚህ አጥቢያ ላይ አይታችሁ እንደሆነ ስለ መንፈስ ቅዱስ በጣም እየተነገረ ነበረ። በመንፈስ ተመላለሱ። ከዛ በኋላ ደግሞ ጌታ ኢየሱስ ክርስቶስ ራሱ ወንጌልን ለመስበክ የጌታ መንፈስ በእኔ ላይ ነው እያልን week ኡን ሁሉ ስለ መንፈስ ቅዱስ እየጸለይን ነበረ። ስለዚህ መንፈስ ቅዱስን ደግሞ በይበልጥ በዛ ሁኔታ ውስጥ ራሳችንን እንድንለቅና ያ ነገር የህይወታችን ዋናው part እንዲሆን ነው። ሁለተኛው ደግሞ በዚህ ሰዓት የፓራክሊቶስ የሚባል የመንፈስ ቅዱስ መታሰቢያ እየተከበረ ነው። አሁን አሁን በወንጌላውያን አብያተ ክርስቲያን ዘንድ የተሃድሶ ሲታሰብ የ15ኛው ክፍለ ዘመን ተሃድሶ ቤተ ክርስቲያን በማርቲን ሉተር አማካኝነት የታደሰችበትን ተሃድሶ በየዓመቱ ይታሰባል። እንዲሁም ደግሞ እንደ ፋሲካ ሁሉ፣ እንደ ጌታ ልደት ሁሉ፣ እንደ Christmas ሁሉ መንፈስ ቅዱስ ደግሞ ወደኛ ዓለም የመጣበት ፓራቅሊቶስ በአንዳንድ ወንጌላውያን ዘንድ እየተከበረ ያለበት ጊዜ ነው። አሁን ደግሞ ከዚህ ጊዜ አንጻር ይሄ season ኡ ያ በዓል ፓራክሊቶስ ወይም መንፈስ ቅዱስ ከፋሲካ በኋላ በ50ኛው ቀን የመጣበትን ይሄኛው 50ኛው በዓል የሚከበርበት ጊዜ ስለሆነ በዛ ሁኔታ ውስጥ መንፈስ ደግሞ የሚሰጠንን በረከት እንድንቀበል ነው። ክብር ለኢየሱስ ይሁን።
አንድ በጣም ትልቅ የእግዚአብሔር ሰው፣ ብዙ መጽሐፍቶችን የጻፈ ሰው አለ እና ያ ሰው በሕይወቱ ላይ እግዚአብሔር ትልቅ ስራ ሰርቷል። እና ልጅ እያለ እናቱ ወደ Sunday school ታመጣዋለች። በዛ ቤተክርስቲያን ውስጥ ፐራክሊቶስ ይከበር ነበረ፣ የፔንቴኮስቴ በዓል ማለት ነው። ለእናቱ ምን ይላታል? ምንድን ነው ይሄ በዓል? ዛሬ ፋሲካን አውቃለሁ፣ ትንሣኤን አውቃለሁ፣ ልደትን አውቃለሁ፣ Christmas ን፣ ይሄኛው በዓል ምንድን ነው ሲላት፣ ኢየሱስ ክርስቶስ ወደ አብ ከሄደ በኋላ መንፈስ ቅዱስን የላከበት ቀን ነው። መንፈስ ቅዱስ ከመጣ በኋላ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ብላ ትነግረዋለች። ከዛ ከልጅነቱ ጀምሮ ያ መንፈስ ቅዱስ በሕይወቱ ላይ real እንዲሆን ይጸልይ ነበረ። በኋላ ድንገት ያ መንፈስ ያገኘዋል። የጌታ መንፈስ በጣም በክብር በሕይወቱ ላይ ይገለጣል። በጣም እግዚአብሔር በሕይወቱ ላይ ትልቅ ነገር እንዳደረገበት በጣም ልጅ ሆኜ ያነበብኩት መጽሐፍ አለ። ስለዚህ ወገኖቼ፣ ዛሬም ቢሆን በዚህ በመንፈስ ቅዱስ area ላይ ስንነጋገር እንዲያው የአእምሮ እውቀት እንዲኖረን ሳይሆን አንድ የምናውቀውን ነገር knowledge ወይም ደግሞ ትምህርት ለመቅሰም ሳይሆን የምንለማመደውን ነገር በእውቀትና እንዲሁም ደግሞ በጋለ መንፈስ በማፍቀር ወደ ውስጥ እንድንገባ ለማስቻል ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ በዚህ ቦታ ላይ ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ያው ኤፌሶን መጽሐፍ ምዕራፍ 5 በጣም ብዙ፣ በጣም treasure ነው። ራሱ አንድ እንደ ከ epistles ኦች እንደ አንድ መጽሐፍ የሚወሰድ ነው። ብዙ ጥበቦች አሉበት። አንዷን ብቻ ቁጥር ነው፣ ቁጥር 18ን መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ በሚለው ላይ የምንነጋገረው። ለምን? ቅድም እንዳልኳችሁ ባለፈው ስንማር የጌታ ኃይል ወንጌልን ለመስበክ የእግዚአብሔር መንፈስ ያስፈልጋል። ያለ መንፈስ ቅዱስ ወንጌል መስበክ እንደማይቻል ተምረናል። ባለፈው ደግሞ በመንፈስ ተመላለሱ ሲባል ወይም የሰውነትን ስራ በመንፈስ ግደሉ እየተባልን ስንማር ነበረ። ስለዚህ ያንን ክርስቲያናዊ ህይወት፣ ስጋን አሸንፈን የምንኖርበት ህይወት የሚመጣው በ motivation አይደለም፣ በተለያዩ education አይደለም። እያንዳንዱ ነገር የሚከናወነው በመንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ስለዚህ አንድ የሆነ በድሮ ሰዓት አውሮፕላን ሳይኖር እንደዚህ የሚንሳፈፍ balloon ታውቃላችሁ? The law of hot balloon ይባላል። ምን ይደረጋል? በ balloon ኑ ውስጥ አንድ የሚበራ ብርሃን ወይም የሚነድ ነድ ነገር ይደረግና ጋዝ ነገር ያንን ይለኩሱታል። ያ ማብራት ሲበራ balloon ውስጥ ያለው ውሃ፣ sorry፣ አየር ቀላል ስለሚሆን balloon ኑ ምን ያደርጋል? ይንሳፈፋል። ከዛ በኋላ ያ እሳት እስካለ ድረስ balloon ኑ ሰዎችን ይዞ ከአንድ ቦታ ወደ አንድ ቦታ ይሄዳል። ልክ እንደዚሁም በእኛ ህይወት ላይ ስጋ የሚባል ባለፈው እንደተማርነው አሮጌው ሰው አለ። አሮጌው ሰው ክርስቶስ ኢየሱስ መጥቶ የተከበረውን ስጋ እስክንለብስ ድረስ ከኛ ጋር ነው የሚሆነው። ነገር ግን ሁልጊዜ እንደ gravity ውሰዱት። Gravity ባለ ሰዓት ያ እሳት እስካለ ድረስ balloon ኑ እንደሚንሳፈፍ ሁሉ ሁልጊዜ ስጋን አሸንፈን የምንኖርበት ምን አይነት ጉልበት አለ? በእኛ ውስጥ ያለ መንፈስ ቅዱስ አለ። ክብር ለኢየሱስ ይሁን። ሁልጊዜ በመንፈስ ከተሞላን ከአሮጌው ሰው በላይ፣ ከወደቀችው ዓለም በላይ፣ ከኃጢአት ከውድቀት በላይ የምንኖርበት፣ የምንንሳፈፍበት፣ በመንፈስ ዓለም ስርዓት የምንኖርበት፣ በዛ ደስታ በዛ ቅድስና የምንኖርበት በመንፈስ የተሞላ ህይወት ሲኖረን ነው። ክብር ለኢየሱስ ይሁን። ስለዚህ gravity ንም አይታችሁ እንደሆነ gravity ን አውሮፕላን ልክ በብዙ ኖሌጁ የለኝም በዛ area፣ ግን the law of ምን የሚባል ነገር አለ። ይሄ gravity ን አሸንፎ የሚሄድበት aerodynamic law የሚባል አለ እና gravity ው አለ፣ ግን አውሮፕላኑ ያንን ጥሎ የሚወጣበት ህግ አለ። መንፈስ ቅዱስም እንዲሁ ከአሮጌው ሰው በላይ የምንኖርበት፣ ሁልጊዜ በመንፈስ በመሞላታችን፣ ሁልጊዜ በመንፈስ ቅዱስ በመሞላታችን የምንለማመደው አሸናፊው ክርስቲያናዊ ህይወት አለ። ክብር ለኢየሱስ ይሁን። ያንን ህይወት እንድንለማመድ ሁል ጊዜ በመንፈስ እንድንሞላ መጽሐፍ ቅዱሳችን ይናገራል። ስለዚህ ወደዛ ጠለቅ ወዳለው ነገር እንሄዳለን። ነገር ግን ዛሬ ደግሞ ትንሽ እስቲ ለመግቢያ የሆነን ዘንድ፣ ታውቃላችሁ፣ ስለ መንፈስ ቅዱስ በጣም የሚነገርበት ዘመን ነው። በጣም የሚወራበት ዘመን ነው። በድሮ ሰዓት ዓለም ሁሉ ይሄ ከመንፈስ ቅዱስ የሆነውን ተአምራት፣ መንፈስ ቅዱሳዊ የሆነውን ልምምዳዊ የሆነውን ነገር የማይቀበልበት ዘመን ነበረ። ለምሳሌ የነ ማርክስ theory በመጣበት ዘመን ሰው ሁሉ የአእምሮውን ነገር ነው የሚፈልገው። ታውቃላችሁ፣ ምርምር፣ አእምሮን ማሳደግ፣ ራስን መለወጥ ነበር የሚፈልገው። አሁን ባለንበት ግን 21ኛው ክፍለ ዘመን አእምሯዊ ነገር ሳይሆን ልምምዳዊ ነገር ሰው ይፈልጋል። በየትኛውም በጨለማውም ቢሆን፣ በ New Age አሰራርም ቢሆን፣ በኤዥያም ብትሄዱ ሰው experience የሚፈልገውን የሆነ ጉልበት ኃይል የሚፈልግበት ዘመን ነው። ስለዚህ encounter ኦች አሉ፣ ተመሳስለው የተሰሩ ከመንፈስ ቅዱስ ጋር አብረው የሚመስሉ ነገሮች አሉ። መጽሐፍ ቅዱሳችን ግን እውነተኛውን እውነት የሚነግረን፣ እውነተኛውን አስተምሮ የሚነግረን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ቃል ውስጥ መንፈስ ቅዱስ ሲባል ብዙ ጊዜ ታውቃላችሁ፣ መንፈስ ቅዱስ ተቀበለ፣ መንፈስ ቅዱስ ተሞላን፣ የመንፈስ ቅዱስ ኃይል ነበረ ዛሬ፣ መንፈስ ቅዱስ ዛሬ አልነበረም ሲባል ስለ መንፈስ ቅዱስ ያለን አመለካከት ምናልባት ትንሽ ወደ ኃይልነት እንዳንወስደው፣ አያችሁ፣ ወደ ሆነ ምትሃትነት እንዳንወስደው፣ ወይ እከሌ ጋር ሄጄ የሆነ ጸጋን የሆነ ኃይልን ተቀብዬ መጥቼ እንደገና ምሰራበትን የሆነ ነገር እንዳይመስለን። መንፈስ ቅዱስ ግን ከምንለማመደው ኃይል በላይ፣ ከምንናገረው ልሳን በላይ፣ ከሚሰማን presence በላይ የከበረ እንደሆነ ትንሽ እንድንነጋገር ነው። ክብር ለኢየሱስ ይሁን። ያም ምንድን ነው? መንፈስ ቅዱስ ከፍ ያለ አምላክ ነው። ጌታ የተባረከ ይሁን። Screen ኑ ላይ ወደ ሁለተኛው ሐሳብ እንሄዳለን። ዛሬ የመንፈስ ቅዱስን ሐሳብ ስንነጋገር፣ መንፈስ ቅዱስ ወይም ስለ መንፈስ ቅዱስ ሐሳብ ስናወራ ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ የተናገራቸው ሶስት ሐሳቦች አሉ። ዮሐንስ ምዕራፍ 14፣ ዮሐንስ ምዕራፍ 15 እና ዮሐንስ ምዕራፍ 16 እዚህ screen ኑ ላይ አለላችሁ። ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል የሚል ሐሳብ አለ። መጀመሪያው ዮሐንስ 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ክብር ለኢየሱስ ይሁን። ዮሐንስ እንደገና ምዕራፍ 15 26 ላይ፣ 16 17 ላይ the same thing ይናገራል። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ እርሱ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን እልክላችኋለሁ ብሎ ስለ መንፈስ ቅዱስ ተናገረ። ስለዚህ ጌታ ኢየሱስ ክርስቶስ 33 ዓመት ተኩል በዚህ ምድር ላይ ከተመላለሰ በኋላ እኔ ብሄድ ይሻላል፣ እኔ ከሄድኩኝ በኋላ ሌላ አጽናኝ ይመጣል፣ እርሱም መንፈስ ቅዱስ ነው አለ። ሐዋርያት እንደምታውቁት ይህንን ተስፋ እየጠበቁ በራቸውን ዘግተው እያሉ ሐዋርያት ሥራ ምዕራፍ 2 ላይ አብ የሰጠው ተስፋ መንፈስ ቅዱስ ወደኛ ዓለም፣ ወደኛ ፕላኔት መጣ። ክብር ለኢየሱስ ይሁን። ሁሉም በአንድ ልብ ሆነው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይላል ሐዋርያት ሥራ ምዕራፍ 2። ተቀምጠው የነበሩበትን ቤት ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ቤተ ክርስቲያን የተወለደችበት፣ ቤተ ክርስቲያን በሯን ከፍታ ወጥታ ለዓለም ብርሃን የሆነችበት፣ አዳኙን ኢየሱስን ያስተዋወቀችበት ቀን በዓለ 50 ይባላል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ይኸውላችሁ ኢየሱስ እግዚአብሔር ለድህነታችን በደላችንን ኃጢአታችንን ሊሸከም በእኛ ቦታ የምትክነት ሞት እንዲሞት ከራሱ ጋር ሊያስታርቀን ልጁን ሰጠን። እስቲ አንድ ጊዜ አሜን በለዋ። ልጁ መጣ፣ ሞተ፣ ተቀበረ፣ ተነሳ፣ በአባቱ ቀኝ ተቀመጠ። እግዚአብሔር ደግሞ ሌላ ስጦታን ሰጠን። ልጁ መጥቶ እንደሰጠን ሁሉ መንፈስ ቅዱስን ደግሞ ያን ትንሣኤ፣ ያን ጉልበት፣ በወንጌል ጉልበት ለዓለም እንድንዳረስ፣ የክርስቶስ መስቀል በምድር ላይ ትርጉም ያለው ለውጥ እንዲያመጣ መንፈስ ቅዱስን ሰጠን። ወንድ ልጅን እንደተቀበልን ሁሉ፣ ኢየሱስን እንደተቀበልን ሁሉ መንፈስ ቅዱስን ደግሞ ተቀበልን። ኢየሱስ ጌታ ነው። አማኑኤል፣ እግዚአብሔር ከኛ ጋር፣ ኢየሱስ አማኑኤል ሆኖ በእኛ ዓለም እንደመጣ ሁሉ መንፈስ ቅዱስ ደግሞ ለዘላለም ከኛ ጋር እንዲኖር፣ ቤተ ክርስቲያን በምድር ላይ ባለችበት ዘመን ሁሉ ከኛ ጋር እንዲኖር ወደ ዓለማችን፣ ወደ ፕላኔታችን ሌላ መለኮት መጣ። ያም መንፈስ ቅዱስ ይባላል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ወገኖቼ እግዚአብሔር ያለውን ሁሉ በምድር ላይ በመንፈስ ቅዱስ ሊገልጠው መንፈስ ቅዱስን ለእኛ ሰጠን። ወደ እውነት ሊመራን፣ ሊያጽናናን፣ ሊያበረታን፣ ጸጋን ሊያከፋፍለን፣ ሊመራ፣ በሁሉ ነገር ከእግዚአብሔር ያለውን አጀንዳ በእኛና በቤተ ክርስቲያን ሊገልጥ መንፈስ ቅዱስን ተቀብለናል። ስለዚህ ይሄ መንፈስ ቅዱስ ግን ኃይል አይደለም ብያቸዋለሁ።
ወይ ደግሞ ስበት አይደለም፣ ወይ energy አይደለም። መንፈስ ቅዱስ እንደ አብ ሁሉ እንደ ወልድ ሁሉ ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። በዚህ ባነበብናቸው ዮሐንስ 14 ምዕራፍ 15 እና 16 ላይ ጌታ ኢየሱስ ክርስቶስ እኔ እሄዳለሁ፣ እኔ ከሄድኩ በኋላ መንፈስ ቅዱስን እልክላችኋለሁ ሲል ሐዋርያት የጠበቁት የሆነ ኃይል መጥቶ ድፍረት እንዲሰጣቸው አይደለም። የሆነ የፈውስ ስጦታ ሰጥቷቸው በእነሱ እየተንቀሳቀሰ እንዲፈውስ አይደለም። የግሪኩ ቃል እዚህ Bible ኡ ላይ ተቀምጧል። ፐራክሊቶስን እልክላችኋለሁ አላቸው። Another ፓራክሊቶስ ምን ማለት ነው? ሌላ አጽናኝ፣ ሌላ ረዳት፣ ሌላ አስተማሪ እልክላችኋለሁ አላቸው። ክብር ለኢየሱስ ይሁን። ፐራክሊቶስ ማለት ጠበቃ፣ አጽናኝ፣ መምህር፣ person ነው። ስለዚህ ሐዋርያት ሲጠብቁት የነበረው ኃይል ሳይሆን እንደ ኢየሱስ የሆነ ሌላ መምህር፣ ሌላ ረዳት፣ ሌላ አጽናኝ። ክብር ለኢየሱስ ይሁን። ስለዚህ ሐዋርያት መንፈስ ቅዱስን የተቀበሉት ያስተናገዱት የሆነ ኃይል መጥቷል ያንቀጠቅጠኛል፣ የሆነ ኃይል መጥቷል ፈውስ ያሰጠኛል ብለው ሳይሆን ከነርሱ ጋር ኢየሱስ ሲሰራ እንደነበረ ከነርሱ ጋር የሚሰራ ሌላ person ን ነው የጠበቁት። እስቲ አንድ ጊዜ አሜን ብለዋል። ስለዚህ ይህን መንፈስ ቅዱስ እንደ person እንድናቀው ነው ዛሬ። ስለማታውቁት አይደለም። በ discipleship ተምራችኋል። ልዩ የሆነ ትምህርት አይደለም። ብዙ ጊዜ የምታውቁትን ነገር ነው ምነግራችሁ። መንፈስ ቅዱስ ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን እዚህ PowerPoint ኡ ላይ የለም። ማቴዎስ 28:20 ላይ ከታዘዘው ትእዛዝ አንዱ ምንድን ነው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ይላል። ስለዚህ አብ ወልድ መንፈስ ቅዱስ በእግዚአብሔር Godhead የምንለው ያ አብ ወልድ መንፈስ ቅዱስ በመለኮት በክብር በስልጣን አንድ የሆነ አምላክ ነው። ክብር ለኢየሱስ ይሁን። ሁልጊዜ የምንባርከውን በረከት በሁለተኛ ቆሮንጦስ ምዕራፍ 13 ላይ ያለው የእግዚአብሔር አብ ፍቅር አይደለ እንዴ ሐዋርያው ጳውሎስ የተናገረው የመንፈስ ቅዱስ ኅብረት የክርስቶስ ኢየሱስ ጸጋ ተብሎ አብ ወልድ መንፈስ ቅዱስ በብዙ ቦታዎች ላይ በአንድ የተገለጠ ነው። ስለዚህ መንፈስ ቅዱስን ስናስብ ኃይልን እንዳናስብ፣ መንፈስ ቅዱስን ስናስብ ስጦታዎችን እንዳናስብ፣ መንፈስ ቅዱስን ስናስብ ትንቢትን እንዳናስብ፣ መንፈስ ቅዱስን ስናስብ person የሆነውን እግዚአብሔርን እንድናስብ። ክብር ለኢየሱስ ይሁን። እንደ አብ ሁሉ የሚመለክ የሚሰገድለት መለኮት የሆነ ነው። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ እግዚአብሔርን ከእግዚአብሔር ባህሪያት እግዚአብሔር ለየት ከሚያደርገው ከጣዖታት፣ ከመላእክቶች፣ ከሰው ልጆች እግዚአብሔር ልዩ የሆነው ባህሪው እግዚአብሔር በሁሉ ቦታ የሚገኝ አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር ሁሉን የሚችል አምላክ ነው። እግዚአብሔር ሁሉን የሚያውቅ አምላክ ነው። እግዚአብሔር ዘለዓለማዊ አምላክ ነው። የትኛውም ጣዖት በሁሉ ቦታ መገኘት አይችልም። የትኛውም መልአክ ሁሉን አይችልም፣ ሁሉን አያውቅም። የዚህ የእግዚአብሔር ብቸኛ ባህሪ ደግሞ ለመንፈስ ቅዱስም ልክ እንደ አብ ልክ እንደ ወልድ መንፈስ ቅዱስም ያው ባህሪ እንዳለው መጽሐፍ ቅዱሳችን ይናገራል። እንዲያው ሰንጠረዥ አድርገን ለአብ ለኢየሱስና ለመንፈስ ቅዱስ ብናደርግ አንድ አይነት ነገር ነው የምናገኘው። ግን ወደ ዋናው ሐሳባችን ለመንደርደራችን ያህል እግዚአብሔር በሁሉ ቦታ ይገኛል ብላችሁ ታውቃላችሁ። ኢየሱስ በሁሉ ቦታ ይገኛል ብላችሁ ታውቃላችሁ። The same ያንኑ እግዚአብሔር ብቻውን የማያጋራው ባህሪ፣ ክብር ለኢየሱስ ይሁን። እግዚአብሔር ብቻውን ያለው ባህሪ፣ እግዚአብሔር ብቻ ጋር የሚገኝ፣ ክብር ለኢየሱስ ይሁን። እስቲ ከኔ ጋር እግዚአብሔር ብቻ ጋር የሚገኝ በሉ። ክብር ለኢየሱስ ይሁን። መላእክቶች በአንድ ጊዜ ሁሉ ቦታ መገኘት አይችሉም። መላእክቶች ሁሉን አያውቁም። መላእክቶች ወገኖቼ ሁሉን የሚችሉ almighty አይደሉም። Omniscient omniscience አይደሉም። እግዚአብሔር ብቻ ይሄ ባህሪ አለው። ክብር ለኢየሱስ ይሁን። ያንኑ ባህሪ መንፈስ ቅዱስ ይጋራል። እዚህ ላይ እንደምታዩት ሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ ለእግዚአብሔር ሐናንያ ማን ነው? ስለ ሐናንያና ስለ ሰጲራ ታውቃላችሁ። ጴጥሮስ ምን አላቸው? ለምንድን ነው ከመሬቱ ሽያጭ ያስቀራችሁት? መንፈስ ቅዱስን ታታልሉ ዘንድ ሰይጣን ስለምን ሞላ አላቸው። ስለዚህ ወዲያው ደግሞ ምን አላቸው? እግዚአብሔርን ነው እንጂ ያታለላችሁት ሰውን አይደለም ሲል ታውቃላችሁ። ስለዚህ interchangeable የሆነ እግዚአብሔርና መንፈስ ቅዱስ በሚል መንፈስ ቅዱስ ሁሉን ስለሚያውቅ ምንም ነገር ልትሸሽጉት፣ ምንም ነገር ልትደብቁት አትችሉም ሲላቸው እናያለን። መንፈስ ቅዱስ ሁሉን አዋቂ ነው። እስቲ ከኔ ጋር መንፈስ ቅዱስ በለው፣ ሃሌሉያ። ሁሉን አዋቂ ነው በለው። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ደግሞ ሲነግረን አንደኛ ቆሮንቶስ 2:10 ላይ ከሰው መንፈስ በቀር ይለናል ለሰው ያለውን የሚያውቅ የለም፣ ከእግዚአብሔር መንፈስ በቀርም ለእግዚአብሔር ያለውን የሚያውቅ የለም ይላል። ምን ማለት ነው? አሁን እኔ comfortable ልሁን፣ ይሄ mic ትንሽ discomfort አድርጎኝ ይሁን የምታውቁት ነገር የለም። ለምን? እኔ ውስጥ ካልገባችሁ በስተቀረ ከሰው መንፈስ በቀር እየተሰማኝ ያለውን ስሜት የሚያውቅ የለም። እንዲሁም ደግሞ ከእግዚአብሔር መንፈስ ይልቅ ለእግዚአብሔር ያለውን ነገር የሚያውቅ የለም። ስለዚህ እግዚአብሔር ያለውን ነገር ሁሉ የሚያውቅ፣ ስለ እግዚአብሔር ያለውን ነገር ሁሉ ጠንቅቆ የሚያውቅ ክፍሉን ስታነቡ መንፈስ ቅዱስ ነው ይላል። ለእኛም እግዚአብሔር በመንፈሱ በኩል ምን አደረገው ይላል? ገለጠው ይላል። ስለዚህ መንፈስ ቅዱስ ሁሉን አዋቂ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። መንፈስ ቅዱስ ሁሉን ስለሚያውቅ ጌታ ይባረክ። እስቲ አንድ ጊዜ አሜን በለው። ሃሌሉያ። አንዳንድ ጊዜ ከነቢያቶች ነገሮችን ልንሰውር እንችላለን። ሰዎች ፊት አንዳንድ ጊዜ perform አድርገን በቅድስና እንደኖርን፣ በጽድቅ እንደኖርን፣ እግዚአብሔርን ስንከተል እንደኖርን አድርገን በተለያየ መንገድ በሰው ፊት የተለያየ ውጫዊ በሆነ ስርዓት ትህትና በሚመስል ሰዎችን deceive ልናደርግ እንችላለን። መንፈስ ቅዱስ ግን ሁሉን የሚያውቅ ነው። ክብር ለኢየሱስ ይሁን። የልብን ሐሳብ የሚመረምር ስለሆነ ከመንፈስ ቅዱስ የሚሰወር አንዳች ነገር የለም። ኢየሱስ ጌታ ነው። ሁለተኛው ሐሳብ ደግሞ መንፈስ ቅዱስ ሁሉን ይችላል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ይህንንስ እግዚአብሔር ነው የሚችለው አንልም። እግዚአብሔር almighty እንደሆነ፣ ሁሉን የሚችል አምላክ እንደሆነ፣ ኤልሻዳይ እንደሆነ መንፈስ ቅዱስም ሁሉን የሚችል አምላክ ነው። እስቲ ከኔ ጋር መንፈስ ቅዱስ በለው። ሃሌሉያ። ሁሉን የሚችል አምላክ ነው በለው። እዛ ቦታ ላይ ጥቅሶች አሉ። በተለይ ሉቃስ 1:35 ላይ ማርያምን እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ ሲላት ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለች። ማለት በምድር ላይ ሊደረግ የማይችል ነገር ድንግል መውለድ ማለት ነው። ምንም ነገር happen ሊያደርግ የማይችል ነገር። ስለዚህ ምንድነው ያላት መልአኩ? ልክ ነው፣ አንቺ ወንድ ስለማታቂ ሊሆን አይችልም። ነገር ግን ምንም ሊሆን የማይችለውን የሚያስችል መንፈስ ቅዱስ ባንቺ ላይ ይመጣል አላት። እስቲ አንድ ጊዜ አሜን በለው። ሃሌሉያ። በህይወታችንም እንደዛ ነው። አንዳንድ ጊዜ ሊሆን የማይችል ነገር ሊገጥመን ይችላል። ሊሆን የማይችለውን ነገር ግን የሚያስችል ረዳት ከኛ ጋር አለ። ሃሌሉያ። መንፈስ ቅዱስ ሊሆን የማይችለውን ነገር ያስችላል። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ሁሉን ምን ያደርጋል? ይችላል። ክብር ለኢየሱስ ይሁን። እስቲ ከኔ ጋር መንፈስ ቅዱስ ሁሉን ይችላል በሉ። ሃሌሉያ። ሐዋርያው ጳውሎስም በሮሜ 15 ላይ፣ sorry፣ በሮሜ 15:18 ላይ በእኔ ላይ ይላል ድንቅን ኃይልን በማድረግ ይላል ሊሰራ የማይችለውን፣ በምድር ላይ አስማተኞች፣ መተተኞች፣ ቃላተኞች ሊሰሩ የማይችለውን እነዚህን ተአምራቶች ያደረገው ሁሉን ማድረግ የሚችለው መንፈስ ቅዱስ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ እንደ አብ እንደ ወልድ ሁሉን የሚችል አምላክ ነው። ሌላው ደግሞ መንፈስ ቅዱስ በሁሉ ቦታ የሚገኝ አምላክ ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ እንዲያው ኢትዮጵያ ሄጄ መንፈስ ቅዱስን በተሞላው የሚሉ ሰዎች አሉ። ሄጄ ጠጥቼ ጠጥቼ አምልኬ አምልኬ በመጣው የሚል አላጋጠማችሁ? እኔ ሲያትል እያለሁ ብዙ ሰው እንደዛ ይለኛል። መንፈስ ቅዱስ አሜሪካ ሲሆን ላላ የሚል፣ ኢትዮጵያ ሲሆን ጠንከር የሚል አምላክ አይደለም። መንፈስ ቅዱስ የትም ቦታ አለ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። እስቲ ለእግዚአብሔር ክብር ካጨበጨባችሁ በደንብ አጨብጭቡ። ኢየሱስ ጌታ ነው። መዝሙር 139 ላይ የምታውቁት ክፍል ነው።
ከመንፈስህ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። እስቲ አንድ ጊዜ አሜን በለዋ። ወደ ምድር ብወርድ አንተ በዚያ አለህ። ክንፍ አውጥቼ ወደ ዳላስ ብሄድ አንተ በዛ አለህ። ራሽያ ብሄድ አንተ በዛ አለህ። North Pole ብሄድ በዛ አለህ። እግዚአብሔር በሁሉ ቦታ እንደሚገኝ ሁሉ መንፈስ ቅዱስ በሁሉ ቦታ አለ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንዳንድ ጊዜ የሚገርማችሁ ሻወር እየወሰዳችሁ ወይ drive እያረጋችሁ ወይ ውሃ ውስጥ ሆናችሁ የአምልኮ መንፈስ መጥቶባችሁ ልትቆጣጠሩት የማትችሉት ስሜቴ ነው የምትሉበት ጊዜ የለም? Cook እያረጋችሁ፣ እንዲያው ጸሎት መቼም እዚህ ማለዳ ከገባን ጊዜ በኋላ አይደለም። በብዙ የህይወት ሁኔታ ውስጥ ስንሆን መንፈስ ቅዱስ presence ኡን፣ ህልውናውን፣ ማጽናናቱን feel እናደርጋለን። የአምልኮ የጸጋ መንፈስ ይመጣብናል። አንዳንድ ጊዜ በጣም በጣም በቃ የማይሆን ቦታ ሄደን፣ ሩቅ ቦታ ሄደን፣ በአሕዛቦች መካከል ሆነን ሌሊት ተነስተን ስንጸልይ የጌታ መንፈስ ይጎበኘናል። መንፈስ ቅዱስ እንደ አብ እንደ ወልድ ሁሉ በሁሉ ቦታ የሚገኝ አምላክ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሌላው መንፈስ ቅዱስ ዘለዓለማዊ ነው። እስቲ ከኔ ጋር መንፈስ ቅዱስ ዘላለማዊ ነው በሉ። ክብር ለኢየሱስ ይሁን። በተለይ ዕብራውያን 9:14 ላይ የጌታ ኢየሱስ ክርስቶስ ደም ይላል፣ የኮርማዎችና የፍየሎች ደም ይላል። ዕብራውያን 9 ስናነብ በረከሰውም ላይ የሚረጨው የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ በዘላለም መንፈስ ራሱን ያቀረበው የክርስቶስ ኢየሱስ ደም እንዴት ሕያዋን ጌታን ታመልኩት ዘንድ ከሞተ ሥራ ሕሊናችሁን ያነጻ ዘንድ ይችላል ይላል። መንፈስ ቅዱስ በዛ ቦታ ላይ የዘላለም መንፈስ ተብሎ ተገልጿል። እስቲ ከኔ ጋር የዘላለም መንፈስ በሉ። ክብር ለኢየሱስ ይሁን። ይሄ ማለት ምን ማለት ነው? መንፈስ ቅዱስ በሐዋርያት ዘመን፣ አሁን በዚህ ዘመን ጸጋው cease አድርጓል የሚሉ አስተማሪዎች አሉ። እኔም ልጅ ሆኜ ባደግኩበት ጊዜ፣ ሕፃን ሆኜ በልሳን መናገር ጀመርኩ። ሌላ ጊዜ መሰክርላችኋለሁ። ማንም ጸልዮልኝ አይደለም። አንድ ጉባኤ ስገባ ድንገት የማላቀው ቋንቋ ከአንደበቴ መውጣት ጀመረ። ፕሮግራም የሚመራውን ሰውዬ ሄድኩና የሆነ ነገር እየተናገርኩ ነው አልኩት። ይሄ ልሳን ነው አለኝ። ብዙ ሰዎች በጾም ጸሎት የሚያገኙት ነገር ነው። እግዚአብሔር ባርኮሃልና እነዚህ ሁሉ የሚጸልዩት እንደዛ ነው አለኝ። ከዛ ድሮ ልጅ ሆኜ የምሄድበት church ሄጄ ያን ነገር ስጸልይ ጠሩኝና እዚህ ቤተ ክርስቲያን ይህን experience ማድረግ አትችልም፣ ይሄ ነገር በሐዋርያት ዘመን ያለፈ ነው እና አሁን የለም አሉኝ። ታገስኩኝ። ግን ነገሩን የምታገሰው ነገር ሳይሆን ወደሚቀበሉ ደግሞ ትንሽ ከፍ ስል ሄድኩኝ። ክብር ለኢየሱስ ይሁን። ምን ልላችሁ ነው? መንፈስ ቅዱስ ሐዋርያት ሥራ ላይ ወርዶ እነዛን ኃይልን፣ እነዛን ጸጋን፣ እነዛን ማጽናናት አድርጎ ከዛ ደከመኝ ብሎ ወደ አብ የተመለሰ አይደለም። ከኛ ጋር ለዘለዓለም እንዲኖር የተሰጠ ነው። ክብር ለኢየሱስ ይሁን። በባህሪውም ደግሞ በማንነቱም ደግሞ መንፈስ ቅዱስ የዘላለም አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ታዲያ የምትለን ካላችሁኝ፣ መንፈስ ቅዱስ እግዚአብሔር ነው። በምን አወቅ? እግዚአብሔር ብቻ ያለው ባህሪ በመንፈስ ቅዱስ ውስጥ አለ። ክብር ለኢየሱስ ይሁን። እግዚአብሔርን እግዚአብሔር ያደረገው፣ ከሌሎች አማልክቶች፣ ከመላእክቶች፣ ከሰው ልጆች የለየው የማያጋራው ባህሪ በመንፈስ ቅዱስ ውስጥ አለ። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ፣ ክብር ለኢየሱስ ይሁን፣ እግዚአብሔር ነው። ሁለተኛውን ሐሳብ ፈጥኜ እነግራችኋለሁ። ወደ ሁለተኛው ሐሳብ እናልፋለን። መንፈስ ቅዱስ አካል ነው ወይም ስብዕና ነው። ክብር ለኢየሱስ ይሁን። ቅድም ብያችኋለሁ። በጣም misunderstand ማድረግ የሌለብን፣ ብዙ ሰዎች እንደሚናገሩት በጣም misunderstand የተደረገ person መንፈስ ቅዱስ ነው ብለው ይናገራሉ። በተለይ ይሄ Pentecostalism ን ወይም charismatic የሆኑ እንቅስቃሴዎችን በምንለማመድ ውስጥ መካከል መንፈስ ቅዱስን misunderstand የማድረግ ነገር አለ። ለምን? ኃይሉን ብቻ፣ ጸጋውን ብቻ ስለምንለማመድ ወይ ደግሞ የሆነ ሰው ቢጸልይልኝ ከሰውየው ውስጥ ወጥቶ የሆነ ኃይል ይገባብኛል ስለምንል የኃይል ቅብብል ይመስለናል። አይደለም። መንፈስ ቅዱስ ኃይል አለው እንጂ መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ ተጽዕኖ ያደርጋል እንጂ መንፈስ ቅዱስ ተጽዕኖ አይደለም። መንፈስ ቅዱስ በልሳን እንድንናገር ያደርጋል እንጂ መንፈስ ቅዱስ ልሳን አይደለም። መንፈስ ቅዱስ person ነው፣ አካል ነው። በእርግጥ አካል የሚለው አማርኛችን እንደኔ የሚጨበጥ የሚዳሰስ አይደለም፣ ስብዕና አለው ለማለት ነው።
ስብዕና ማለት ኃይል፣ የኤሌክትሪክ ኃይል አለ። አያይም፣ አይዳስም፣ አይሞቀውም፣ አይበርደውም፣ አያዝንም፣ አይደሰትም። የ gravity ኃይል አለ። አይደሰትም፣ አያዝንም፣ ምንም ነገር sense አያደርግም፣ የሚያውቀው ነገር የለም። መንፈስ ቅዱስ ግን ከዚህ ያለፈ person ነው ስንል አንድ person የምንለው ወይም አንድ ስብዕና ሊያሟላው የሚገባው ነገር መንፈስ ቅዱስ ውስጥ አለ። ኢየሱስ ጌታ ነው። ይህን ማወቃችን ከመንፈስ ቅዱስ ጋር ለሚኖረን ህብረት እንደ person ከገባን፣ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። እስቲ አሁን ኢየሱስ በምድር ላይ ኖሮ አብሮን እየገባ፣ እንደ ፓስተር እዚህ ጋር እየተቀመጠ፣ እየመጣ በኋላ እያጽናናን፣ ቢሮ ገብቶ እያማከረን፣ ምንም ነገር confidence ኣችን በጣም ግጥም ነው የሚለው። ለምን? እሁድ ደርሼ አማክረዋለሁ፣ ኢየሱስ አለ። ምንም ነገር ቢሆን ጥበብ ይሰጠኛል፣ ብታመም ይፈውሰኛል። ለምን? Person አለ ብለን ስለምናስብ ነው። ኢየሱስ ወደ አብ ከሄደ በኋላ የመጣው ሌላ person ነው። ስለማናየው ስለማንዳስሰው disadvantage እንዳይሆንብን ኢየሱስ ስጋ መልበስ ያስፈለገው፣ በስጋና በደም የተካፈለው በእኛ ቦታ ሆኖ የእኛን ዋጋ ሊከፍል ስለፈለገ ነው። መንፈስ ቅዱስ ግን ስራው ስለተሰራ እንደ ኢየሱስ ከማርያም ስጋ ነስቶ መምጣት አላስፈለገውም። መንፈስ ሆኖ መጥቷል። ግን መንፈስም ቢሆን መንፈስ ቅዱስ ስብዕና አለው ወይም ስብዕና ነው። እስቲ አንድ ጊዜ አሜን በለዋ። Okay፣ ምን ማለት ነው ካላችሁ መንፈስ ቅዱስ ስብዕና የሚባለው ነገር ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው ነው። መንፈስ ቅዱስ ስሜት ያለው አምላክ ነው። ክብር ለኢየሱስ ይሁን። እዚህ ጥቅሱ ላይ እንደምታዩት ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉት ይላል፣ አታሳዝኑት ይላል። መራርነት፣ ንዴት፣ ቁጣ ይላል። መንፈስ ቅዱስ ከኛ ጋር ሲሆን ወገኖቼ የሚያዝን ነው፣ ካዘነ ደግሞ የሚደሰት ነው። እስቲ አንድ ጊዜ አሜን ብለዋ። በምናደርገው የህይወት ሁኔታዎቻችን ደስ ልናሰኘው እንችላለን፣ ወይም ደግሞ ምን ልናደርገው እንችላለን? ልናሳዝነው እንችላለን። በኢሳይያስ ላይም እንደተነገረው 63 ላይ ምን አረጉት ይላል? አስመረሩት ይላል። ቅዱሱን መንፈስ አስመረሩት ይላል። ስለዚህ መንፈስ ቅዱስ ልክ ከአንድ person ከአንድ ሰው ጋር ስንኖር ሰውየው አንዳንዴ እንደሚያዝንብን እንደሚደሰትብን መንፈስ ቅዱስም person ስለሆነ ሊያዝን ይችላል፣ ደግሞስ ሊደሰት ይችላል። ስለዚህ ስሜት ያለው አምላክ ነው። ክብር ለኢየሱስ ይሁን። ሁለተኛው መንፈስ ቅዱስ ፈቃድ ያለው አምላክ ነው። እስቲ መንፈስ ቅዱስ ፈቃድ አለው በሉ። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ 12 ላይ ቁጥር 4፣ ያው አንደኛ ቆሮንቶስ ምዕራፍ 12 ስለ መንፈስ ቅዱስ ስጦታዎች በተለይ ዘጠኙ ስጦታዎች ተብሎ ዘጠኝ ባይሆኑም ዘጠኙ ግን በአንድ ቦታ ላይ የተቀመጡበት ቦታ ነው። ገብታችሁ አንብቡት። እውቀት ቃል፣ ጥበብ ቃል፣ በልሳን መናገር፣ በልዩ ልሳን የተነገረውን መተርጎም ይልና ያው መንፈስ እንደወደደ እንደፈቀደ ለእያንዳንዱ ያንን ምን ያደርጋል ይላል? ያከፋፍላል ይላል። ክብር ለኢየሱስ ይሁን። ስራዎች ሁሉ እኔ እንደወደድኩ አይደለም። ዛሬ መጥቼ ትንቢት ልናገር ነው የመጣሁት ልተንብይ ስላችሁ እናንተ አዎ ብላችሁ የማረገው አይደለም። ከመንፈስ ቅዱስ ከሆነ ፈቃዱ ነው የሚሆነው። ክብር ለኢየሱስ ይሁን። በምናገለግለው አገልግሎት፣ በምንኖረው ህይወት መንፈስ ቅዱስን እንደ person ስንቀበል ፈቃዱን አክብረን ፈቃዱን ታዘን የምንኖረው መንፈስ ቅዱስ ፈቃድ ያለው አምላክ ስለሆነ ነው። ክብር ለኢየሱስ ይሁን። ሐዋርያት ሥራ 13 ላይ ሲጾሙና ሲጦሙ መንፈስ ቅዱስም በርናባስና ሳኦልን ለጠራኋቸው ሥራ ምን አድርጉልኝ አለ? ለዩልኝ አለ። ፈቃዱን ገለጠ። እንዲሁም ደግሞ የመጀመሪያው የቤተ ክርስቲያን ስብሰባ በሐዋርያት ሥራ ምዕራፍ 15 ቤተ ክርስቲያን በሕግ ላይ በተለያዩ ስርዓቶች ላይ የመጀመሪያው ቤተ ክርስቲያን ሲደረግ ተሰብስበው ሐዋርያት በኢየሩሳሌም ታላቁን ጉባኤ አደረጉ። በዛ ጉባኤ ላይ አንዳንድ ነገሮችን ደንግገው ሲጨርሱ ምን አሉ? እኛና መንፈስ ቅዱስ እነዚህ እነዚህ ነገሮች ፈቅደናል። እነዚህ እነዚህ ነገሮች ግን በነበረው doctrinal issue ከሕግ ጋር በተገናኘ ነው። ይሄን ይሄን ብለው ያንን ድንጋጌ ሲያደርጉ እናያለን። ፈቅደናል ሲሉ የመንፈስ ቅዱስን ፈቃድ እናያለን። መንፈስ ቅዱስ ፈቃድ ያለው አምላክ ነው። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። እኔ ከኪሴ አውጥቼ የማረገው አይደለም።
ይህን ሰውዬ ልፈውሰው ወይንስ ይቅርብህ እምለው አይደለም። ሲፈቅድ ነው የሚሆነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ አንዳንድ ነገር ስታዩ ትደነግጣላችሁ። ዛሬ በዚህ ጉባኤ ያለ ሁሉ ይፈወሳል፣ ዛሬ ይሄ ሁሉ እንደዛ የሚባል ነገር የለም። መንፈስ ቅዱስ ከፈለገ ያደርገዋል። ለምን? መንፈስ ቅዱስ በእኛ ፈቃድ የሚመራ ኃይል አይደለም። እንደ ኤሌክትሪክ ኃይል አንዴ speaker፣ አንዴ power፣ አንዴ ማብራት የምናደርገው ሳይሆን ፈቃድ ያለው አምላክ ነው። ክብር ለኢየሱስ ይሁን። ሌላው ደግሞ እውቀት ያለው person ነው። መንፈስ ቅዱስ person ነው ስንል መጽሐፍ ቅዱሳችን አንደኛ ቆሮንቶስ 2:11 ላይ ቅድም ብለነዋል፣ ለእግዚአብሔር ያለውን ሁሉ ያውቃል ይላል። አያችሁ፣ ከሰው መንፈስ በቀር ለሰው ያለውን አያውቅም። እኔ ስለ ራሴ ሙሉ እንደማውቅ ሁሉ መንፈስ ቅዱስ ለእግዚአብሔር ያለውን ሁሉ ምን ያደርጋል? ያውቃል ይላል። ስለዚህ መንፈስ ቅዱስ፣ ክብር ለኢየሱስ ይሁን፣ እግዚአብሔር ነው። መንፈስ ቅዱስ እውቀት አለው። መንፈስ ቅዱስ ፈቃድ አለው። መንፈስ ቅዱስ እውቀት አለው። ክብር ለኢየሱስ ይሁን። ለማጠቃለያ መንፈስ ቅዱስ ፈጣሪ ነው። እግዚአብሔር ፈጣሪ ነው፣ ሁሉም ያውቃል። ኢየሱስ ፈጣሪ ነው። አዎ፣ ሁሉ በእርሱ ሆኗል፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም እንላለን። መንፈስ ቅዱስ እንደ አብ ሁሉ እንደ ወልድ ሁሉ መንፈስ ቅዱስ ፈጣሪ ነው። ክብር ለኢየሱስ ይሁን። እስቲ ከኔ ጋር መንፈስ ቅዱስ ፈጣሪ ነው በሉ። ክብር ለኢየሱስ ይሁን። በተለይ ስለ ፍጥረት ስናወራ ሶስት በጣም ትልልቅ ፍጥረትን ስናወራ የመጀመሪያው አጽናፈ ዓለሙን ነው። እግዚአብሔር ሰማይን ፈጠረ፣ ምድርን ፈጠረ፣ የማይታየውን ዓለም የሚታየውን ሁሉ እግዚአብሔር ምን አደረገ? ፈጠረ። በዛ ሰዓት መንፈስ ቅዱስ እንደ አብ ሁሉ እንደ ወልድ ሁሉ መንፈስ ቅዱስ ከአብ ከወልድ ጋር አብሮ የሚፈጥር አምላክ ነበረ። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 1 ቁጥር 2 ስታነቡ እግዚአብሔርም ሲፈጥር የእግዚአብሔር መንፈስ በውሃ ላይ ረብቦ ነበረ ይላል፣ ሰፎ ነበረ ይላል። ያንን ፍጥረት ውበት ሊሰጠው፣ ያንን ፍጥረት ሊገልጠው፣ ያንን ፍጥረት ሊያሳየው የእግዚአብሔር መንፈስ አብሮ በፍጥረት ስራ ውስጥ ሲሰራ እናየዋለን። ክብር ለኢየሱስ ይሁን። መዝሙር 33 ቁጥር 6ን ስታነቡ ደግሞ በቃሉ ሰማዮች ጸኑ፣ በአፉም እስትንፋስ ሰራዊታቸው ሁሉ ምን አደረጉ ይላል? ተፈጠሩ ይላል። ኢዮብንም ማየት ትችላላችሁ። የእግዚአብሔር መንፈስ ፈጠረኝ፣ የልዑል አምላክ እስትንፋስን ሰጠኝ ሲል ታያላችሁ። ይህ ሁሉ ሐሳብ መንፈስ ቅዱስ ምን የሚያደርግ አምላክ ነው? የሚፈጥር ፈጣሪ ነው። ኢየሱስ ጌታ ነው። ፍጥረትን ስናስብ ሶስት ዋና ዋና ሐሳቦች አሉ። የመጀመሪያው ቅድም እንዳልኳችሁ አጽናፈ ዓለሙ ነው። ሰማይ፣ ምድር፣ universe ሁሉ የተፈጠረበት ነው። ሁለተኛው ሐሳብ ደግሞ የክርስቶስ incarnation፣ የክርስቶስ በስጋ መምጣት አስደናቂ ነገር ነው። ክብር ለኢየሱስ ይሁን። ምክንያቱም ሁላችንም በአዳም በሔዋን በዚህ ምድር ላይ በወንድና በሴት ፈቃድ መጥተናል። መንፈስ ቅዱስ ግን እንደኛ በወንድና በሴት ፈቃድ ሳይሆን የመጣው ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙን አማኑኤል ይሉታል ተብሎ በኢሳይያስ እንደተነገረ ልዩ በሆነ አሰራር፣ እስካሁን ፍጥረት ሊገባው ሊረዳው በማይችል አሰራር ኢየሱስ በስጋ መጣ። ክብር ለኢየሱስ ይሁን። በዛ ድንቅ በሆነ አሰራር ውስጥ ክብር ለኢየሱስ ይሁን። ዋናውን ስራ ሲሰራ የምናየው ቅድም እንዳወራነው ማን ነው? መንፈስ ቅዱስ ነው። ከመንፈስ ቅዱስ ጸንሳ ተገኘች ይላል። አያችሁ። ስለዚህ እንዲያውም የሚገርማችሁ ሰማይ ምድር ሲፈጠር፣ universe ኡ ቢፈጠር ይቀላል ኢየሱስ በስጋ መምጣቱን ለማመን። በጣም ከባድ reason ልናረገው የማንችለው rational በሆነው ወይም normal በሆነው አእምሮ ብናስብ ሊሆን የማይችል፣ አምላክ አንድ ነው፣ አይወልድም አይዋለድም ብንል ይሻላል። በዚህ ድንቅ በሆነ ድንግል ጸንሳ ኢየሱስን ወለደች የሚለውን ለማመን ሁለተኛው የፍጥረት ገጽታ የኢየሱስ ክርስቶስ በስጋ መምጣት ነው። መንፈስ ቅዱስ ምክንያት ነበረ። መንፈስ ቅዱስ ፈጣሪ ነበረ። ኧረ እስቲ አንዴ አሜን በሉ። ሶስተኛው የኛ ህይወት እንደገና ዳግመኛ መወለዱ ነው። ክብር ለኢየሱስ ይሁን። ከአዳም የተነሳ ሙታን የነበርን፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በዚህም ዓለም ባለው በማይታዘዙ ልጆች ላይ ነው የሚለውን ኤፌሶን አይደል እንዴ 2 ላይ ፈቃድ ተመላለሳችሁ። እኛ ሁላችን የስጋችንንና የልቦናችንን ፈቃድ እያደረግን ከፍጥረታችን የቁጣ ልጅ ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ኧረ አንድ ጊዜ እስቲ አሜን በሉ። ኢየሱስ ያድናል። ከክርስቶስ ጋር ሕይወትን ሰጠን። ክብር ለኢየሱስ ይሁን። ይሄ ለእኛ ቀላል ነው። ኒቆዲሞስን ግን ዮሐንስ 3 ላይ ብናየው ሰው ዳግመኛ ካልተወለደ በቀር ሲለው እንዴት አድርጌ አርጅቻለሁ፣ እንዴት ወደ እናቴ ማህፀን፣ ይሄ ሊሆን የማይችል ነው፣ በቃ ሊታሰብ የማይችል ነው። ኢየሱስ ያለው እንዲህ ነው፣ ሰው ከውሃና ከመንፈስ አለው። እስቲ አንድ ጊዜ አሜን በለዋ። የማይቻለውን ነገር መንፈስ ቅዱስ ሰው ድጋሚ እንዲፈጠር ያደርገዋል። ክብር ለኢየሱስ ይሁን። እኛ ድጋሚ የተፈጠርን ሰዎች ነን። ክርስትና ድጋሚ መፈጠር ማለት ነው። በክርስቶስ አዲስ ፍጥረት መሆን። ክብር ለኢየሱስ ይሁን። ይሄን ያደረገው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ እንደ አብ የአብን ብቸኛ ባህሪ የሚጋራ አምላክ፣ መንፈስ ቅዱስ person የሆነ አምላክ፣ መንፈስ ቅዱስ ፈጣሪ የሆነ አምላክ፣ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ እርሱ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን እልክላችኋለሁ ሲል የመጣው ዛሬ ልነግራችሁ የምፈልገው ኃይሉን ከመለማመድ ጸጋውን ከመለማመዳችን ባለፈ ሊሆንልን ልናቀው ልንገነዘበው የሚገባው መንፈስ ቅዱስን እንደ እግዚአብሔርና እንደ person ማወቅ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የግል ወዳጃችን ማድረግ፣ ስንነሳ የምናስበው፣ ስንሄድ አብሮን የሚሄድ፣ በተለይ አሜሪካን ሀገር ከሰው ጋር እየኖርን ብቸኛ የሆንን ህዝቦች እኛ ነን። ብቸኝነት የሚሰማን አብረን ከምንኖረው ህዝብ ጋር እየኖርን እንደገና parallel ብቸኝነት የሚያጠቃው ህዝብ እዚህ ሀገር ነው ያለው። ነገር ግን አንድ ነገር ልንገራችሁ፣ መንፈስ ቅዱስ አጠገባችን ካለችው ባለቤታችን፣ አጠገባችን ካለው ባላችን፣ አጠገባችን ካለው ልጃችን፣ አጠገባችን ካለው ረዳታችን ያለፈ person ከኛ ጋር አለ። ይሄ አሜን ያስብላል። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! ኦ ሃሌሉያ! ዛሬ ይህን person ማግኘት ይሁንልን። ሃሌሉያ! ይኸውላችሁ አገር ቤት ጉርሻ የሚሸጥበት ሲባል የሰማችሁ እስቲ ምን አለ አሉ? መጋረጃ አለ። ሴትዮዋ ማን እንደሆነ አይታወቅም። የ50 ሳንቲም አለ፣ የ1 ብር አለ። የብር የከፈለ በመጋረጃ። ክርስቲያን ዛሬ ጉርሻ የሚፈልግ ነው። ጸጋውን ብቻ ስጠኝ፣ ፈውሱን ብቻ ስጠኝ፣ ኃይሉን ብቻ ስጠኝ። ፊቱን ማየት አይፈልግም። ብሩን ይከፍላል። ያችን no፣ እኛ የምንፈልገው የሚያጎርሰውን እጅ ሳይሆን ውስጥ ያለውን person ነው። ክብር ለኢየሱስ። ጉርሻው ቀርቶብን፣ ፈውሱ ቀርቶብን፣ ኃይሉ ቀርቶብን ያንን ማንነት ብናገኝ፣ ከዛ ማንነት ጋር ህብረት ብናደርግ፣ አረ አንድ ጊዜ አሜን በሉ። ሃሌሉያ። ዛሬ አይኖቻችን ይከፈቱ። ሃሌሉያ። እስቲ አንድ ሰው ጮሆ መንፈስ ቅዱስ person ነው ይበል። ክብር ለኢየሱስ ይሁን። ከዚህ አምላክ ጋር አብረን እንድንሄድ፣ ከዚህ አምላክ ጋር አብረን walk እንድናደርግ፣ ክብር ለኢየሱስ ይሁን። Religion ከሆነው፣ ልምምዳዊ ከሆነው፣ እንዲያው እሑድ ስለሆነ፣ ሮብ ከሆነ፣ ማታ ስለሆነ ሳይሆን real የሆነ connection፣ real የሆነ፣ ክብር ለኢየሱስ ይሁን። እኔ አንዳንዴ ከባለቤቴ ጋር እየጸለይኩ ማታ ላይ አቆማለሁ ረጅም ሰዓት። ምን እያደረግኩ ነው ብዬ ራሴን ጠይቃለሁ። ሮብ ስለሆነ ነው? መንበርከክ ስላለብኝ ነው? ልጆቼ እንዲጠበቁ ነው? ወይንስ ደግሞ ከመንፈስ ቅዱስ ጋር ህብረት ለማድረግ? ክብር ለኢየሱስ ይሁን። ከባለቤቴ ጋር ጊዜ እንደማጠፋው፣ ከልጆቼ ጋር፣ ከጓደኞቼ ጋር እንደማጠፋው ከሕያው አምላክ፣ ከሚያጽናናኝ አምላክ ጋር ህብረት እንዳደርግ ነው መንፈስ ቅዱስ የተሰጠኝ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የሆነ ኃይል እንድቀበል አይደለም። Superman አርጎኝ የሆነ እንደ ምታት ባንዲራውን እርግብ፣ እርግቡን ኮፍያ አርጌ በቃ ናቲ ናቲ እንድባል አይደለም። ወገኖቼ፣ መንፈስ ቅዱስ የተሰጠኝ ሌላ መምህር ነው፣ ሌላ አጽናኝ ነው። ፐራክሊቶስ ማለት ጠበቃ ማለት ነው። ክብር ለኢየሱስ ይሁን። ይኸውላችሁ አንደኛ ዮሐንስን ስናነብ ወዳጆች ሆይ፣ ማንም ኃጢአትን አያድርግ። ኃጢአት ብናደርግ ግን በአብ ዘንድ ምን አለን ይላል? ፐራክሊቶስ ጠበቃ አለን ይላል። ሁለቱ የግሪክ ቃሎች አንድ አይነት ናቸው። ስለኛ በአብ ዘንድ ሆኖ ሚማልድልን፣ ሚታይልን፣ ሚረዳን ሊቀ ካህን፣ በነገር ሁሉ እንደኛ የተፈተነ። አንድ ሰው ሲጽፍ ምን አለ? የእኛ ሰው በሰማይ ብሎታል። እኛን represent አድርጎ በአብ ፊት የሚታይልን ሊቀ ካህናችን ኢየሱስ አለ። ኧረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። እኛን በሰማይ represent ያደረገ፣ ኦ ሃሌሉያ፣ በድካማችን የሚራራልን፣ ክብር ለኢየሱስ ይሁን። ጠበቃ አላችሁ ይላል። መንፈስ ቅዱስ ደግሞ ሲመጣ another ጰራቅሊጦስ ነው ያለው። ሌላ አጽናኝ፣ ልክ እንደ ኢየሱስ የሆነ ደግሞ ሌላ መምህር ተሰጥቶናል። ኦ ሃሌሉያ። ኢየሱስ በሰማይ እኛን ወክሎ በአብ ፊት እየታየልን፣ ጸሎታችንን አምልኳችንን እያሳረገልን፣ በክርስቶስ በኩል ወደ አብ እየገባን፣ በአንድ መንፈስ ወደ አብ እየገባን ስለኛ ያለው አምላክ፣ በምድር ደግሞ ሌላ መለኮት፣ ሌላ አምላክ መንፈስ ቅዱስ ከኛ ጋር አለ። ዛሬ የምንማረው ለምንድን ነው? ከዚህ ከኃይል፣ ከዚህ ከግርግር፣ ከዚህ ከምንፈልጋቸው ነገሮች። እንዲያው አንድ ጊዜ አንድ ሰው ወደ አንድ ቦታ ይሄድና፣ ቪዲዮን አይቼ ነው፣ ያ ሰው ጌታ ይሰራበታል የተባለ ነው። ከዛ በኋላ ያን ሰው በቃ ልብሱን እየጎተተ እየጎተተ እየጎተተ፣ ከዛ ያ አገልጋይ ዞር ብሎ ሲያየው "I need power, I need power፣ አንተ ላይ የሚሰራውን ኃይል ስጠኝ" ይለዋል። ገባ? የሆነ power አንድ ሰው ላይ አለ። ሄጄ ከዛ አንዳንዶች ልታስቡ ትችላላችሁ እንደዛ፣ እንዲያው እንትና ኃይሉን ሰጥቶኝ እኔም ደግሞ ሄጄ ባደረግኩበት የምንለው፣ መንፈስ ቅዱስ የሆነ እየቦጨቅን ወደ ሌላ ቦታ የምንወስድበት ኃይል ሳይሆን፣ ዛሬ አይኖቻችን ተከፍተው እግዚአብሔር የሆነውን መንፈስ ቅዱስ፣ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። መንፈስ ቅዱስን እንድናመልከው፣ እግዚአብሔር መንፈስ ቅዱስ ሆይ አመልክሃለሁ እንድንለው፣ እስቲ አንድ ጊዜ አሜን በሉ። አምልኮን የሚቀበል፣ ስግደትን የሚቀበል፣ ፈቃድ ያለው፣ ስሜት ያለው፣ ብናሳዝነው ብናስደስተው የሚደሰት፣ ካሳዘንነው የሚያዝን አምላክ ከኛ ጋር እንዳለና ከዚህ አምላክ ጋር ህብረት እንድናደርግ ነው። ክብር ለኢየሱስ ይሁን። ከወዳጅ ይልቅ የሚጠጋጋ ወዳጅ ነው። ከመምራት ይልቅ የሚመራ አምላክ ነው። እስቲ ክብር ለኢየሱስ ይሁን። ከአባት ይልቅ የሚጠጋጋ አባት ነው። መንፈስ ቅዱስ ተቀብለናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ የእኛ ድካም፣ አንድ ጊዜ ክፍለ ሀገር ውስጥ፣ የሆነ ክፍለ ሀገር ውስጥ ሄደን ነበርና አብሮኝ የሚያገለግለው ሰው በጣም ታሞ፣ በጣም ታሞ መሄድ አይችልም። ሃይላንድ እንደዚህ አይነት ውሃ water እየጠጣ፣ ይሄ water እየጠጣ ደረጃ እየወረደ ከእጁ አመለጠ። ዛሬ ይቅርብህ አልኩት። Just ልቁምና እግዚአብሔር የሚሰራውን አያለሁ አለ። ክብር ለኢየሱስ ይሁን። እኔ በቃ ይህ ሰውዬ ወደቀ እያልኩ ነበረ። ቆሞ ዝም ብሎ አልጮኸም፣ እንደኔ እጁን እንትን አላለም። ሲናገር የእግዚአብሔር ክብር ያንን ጉባኤ መሙላት ጀመረ። ክብር ለኢየሱስ ይሁን። ለምን? መንፈስ ቅዱስ ከኛ ጋር ሲሆን የኛ ኃይል አይደለም የሚያንቀሳቅሰው፣ የኛ ፈቃድ አይደለም የሚያንቀሳቅሰው። ልተንብይ ብለን በራሳችን ፈቃድ ላድርገው እያልን የምናደርገው ሳይሆን ፈቃድ ያለው፣ ክብር ለኢየሱስ ይሁን። ደግሞ ከኛ ጋር ሲኖር የምንጠነቀቀው እንዳናሳዝነው፣ እንዳናስመርረው፣ ከኛ እንዳይሄድ፣ ደግሞ በእውነትና በጽድቅ በመንፈስ ስንመላለስ ደግሞ ደስ ብሎት ከኛ ጋር harmony እንዲኖረው እንደ person እንድናውቀው ነው። ዛሬ አይኖቻችን ይከፈቱ። ሃሌሉያ። በዚህ ማለዳ መንፈስ ቅዱስን ማወቅ ይሁንልን። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይህን ወዳጅ፣ ይህን አምላክ እስቲ እንቆማለን። ኢየሱስ ጌታ ነው። አቤቱ አይኖቼን ክፈት። ላውቅህ እፈልጋለሁ፣ ላይህ እፈልጋለሁ፣ ልረዳህ እፈልጋለሁ። ኦ ራባጋንዲያ ቬኒያ ፕሮስቶቺኒያ ክሮባላባስ፣ ከቀድሞ ይልቅ ልጠጋጋ እፈልጋለሁ። አንተ አምላክ ነህ። አንተ ፈቃድ ያለህ አምላክ።